ጤና ይስጥልኝ አድማጮቻችን፣ ይህ The Horn Frequency ነው። ሳምንታዊ ሬዲዮ ፕሮግራም ካናዳ ኤድመንተን በሚገኘው ስቱዲዮአችንና እንዲሁም ዋሽንግተን ሲያትል በሚገኘው ስቱዲዮአችን ሳምንታዊ ፕሮግራሞችን ይዘን መጥተናል። እኔ ኤርሚያስ ሙሉጌታ እና መሰረት አሊ አብረናችኋለን። ዛሬ ቀጠናዊ ሀገራዊ ሁነቶችን ይዘን ወደ እናንተ ደርሰናል። እንግዲህ መሰረትም አለች። መሰረት፣ እንደምን ሰነበትሽ?
ኤርሚ፣ እንዴት ነህ? ሰላም ሰነበትክ ወይ?
ሰላም፣ በጣም መልካም ጊዜ ነበረን። እንግዲህ ሳምንቱ ደስ የማይል ዜናዎች የሚሰማንበት ጊዜ ነበረ። የኢትዮጵያን ህገወጥ ፍልሰተኞች እንግዲህ በየመን የባህር ዳርቻ በጣም አሳዛኝ በሆነ ምክንያት በሆነ መንገድ ህልፈታቸውን ሰምተናል እና በጣም የሚረብሽ ሳምንትም ነበረ ባሳለፍነው ሳምንት። ምንም እንኳ የኢትዮጵያ መንግስት እንግዲህ ታሽቶ መግለጫ ቢያወጣም የተለያዩ ሀገራት እንዲሁም ታጣቂ ኃይሎችን በሀገር ውስጥ የሚንቀሳቀሱ ታጣቂ ኃይሎችም እንደዚሁ የተለያየ አይነት መግለጫም ሲያወጡ የሀዘን መግለጫም አስተላልፈዋል። በኋላ ያው የኢትዮጵያ መንግስትም በውጭ ጉዳይ ሚኒስትር አማካኝነት እንደዚሁ የሀዘን መግለጫ አውጥቷል። በጣም የሚያስገርመው የነበረው በጋና አንድ ግዛት ውስጥ የአውሮፕላን አደጋ ገጥሞ ነበር እና የእሱን የሀዘን መግለጫ ለማውጣት የኢትዮጵያ መንግስትን የቀደመው አልነበረም እና ለዜጎቹ እንግዲህ ለስሙ የዜጋ ተኮር ዲፕሎማሲ የሚል እንግዲህ መርህ ነው የሚያራምደው። ከዛ ባለፈ ግን እንግዲህ በእውነታው ግን እያየ ነው ያለው ነገር ከዛ የተለየ እንደሆነ እረዳለሁ እና ብቻ ሳምንቱ
I don't think we matter ለኢትዮጵያ መንግስት። ኢትዮጵያውያን matter የምናደርግበት አይመስለኝም ብዙ። ምናልባት ከዚህ ዜና ጋር በተያያዘ ኤርሚ፣ ሌላ ትንሽ ሲረብሸኝ የነበረው የዚህ የማህበራዊ ሚዲያ አጠቃቀማችን ነገር አሁንም ልክ የለውም፣ ቅርጽ የለውም።
በጣም
ይሄ ሞራልን consider አያደርግም። ቪዲዮዎች አይ ነበር፣ ፎቶዎች አይ ነበር። እኔ እንዲህ አይነት ነገር በጣም ስለሚረብሸኝም ቶሎ ነው የማሳልፈው። ግን 10 20 ሰከንድ ምናምን በቃ ለማየት ሞክሬ ከሰማሁት ዜና ይልቅ ከወሬው ይልቅ ደግሞ ያየሁት ቪዲዮ በጣም overwhelm አድርጎኝ የከረምኩትኝ እና የሟቾችን ፎቶና ቪዲዮ በፌስቡክ page ኦች ላይ ሰዎች ሲያንሸራሽሩት እያየሁኝ ነበረ። ይሄ ከሰው ልጅ ክብር እና ማንነትም ጋር በጣም የሚጻረር ነው። ይሄ ባህል ምናምን ሳይሆን የሰው ልጅ ከሞተም በኋላ ክብር አለው እና ትንሽ ሞራልን question እንደሚያደርጉ ነገሮች imagine እነዚህ ሰዎች ቤተሰቦች አሏቸው፣ one way or another ዜናውን ይሰማሉ እና can imagine የቤተሰብ አባል
አዎ፣ እሱ በጣም የሚያሳዝን ነው። ማለት ሞቶ
በእንደዛ አይነት ሁኔታ ፌስቡክ ላይ ሆኖ ብታየው ሊሰማህ የሚችለውን ነገር።
አዎ፣ ይህ በተደጋጋሚ ስናነሳውም የነበረ ጉዳይ ነው። ከዚህ ምናልባትም በ Horn Frequency አንስተነው ላይሆን ይችላል። በተለያዩ ግን መድረኮች እንደዚሁ ስናነሳው የነበረ ጉዳይ ነው። ማለት የሰዎች በተገቢው መንገድ ሀዘናቸውንም ደስታቸውንም መግለጽ እንኳ ያቃተበት ዘመን ላይ ያለ ነው። አምጥተው ካሜራ ፊትሽ ላይ ይደቅናሉ። እንደፈለግሽ የውስጥ ስሜትን ማስተጋባት እንኳ በማይቻልበት ደረጃ ነው አሁን ነገሮች እየሆኑ ያሉት። ከዛም እንግዲህ አደጋ የደረሰባቸው ሰዎችንም እንደዚሁ አንስተው ለተለያዩ አይነት ግልጋሎት እያዋሉትም ይገኛል እና ይህ በጣም አሳፋሪ ነገር ነው። እንግዲህ ወደፊት የምንወያየውን ጉዳይ ሊሆን ይችላል። ብቻ ግን 154 መንገደኞችን ጭና የነበረች ትንሽ አነስተኛ ጀልባ እንግዲህ የመገልበጥ አደጋ ደርሶባታል። ከዛም ውስጥ 12 የሚሆኑት ናቸው በህይወት መትረፍ የተቻለው። ሌሎቹ እንግዲህ 68 ወዲያው መሞታቸው ሲረጋገጥ ቀሪዎቹ የደረሱበት አልታወቀም ተብሎ ነበረ። እንግዲህ እስከ ቅርብ ሰዓት ደግሞ አዳዲስ ያው አስክሬኖች እየተገኙ እንደሆነ መረጃዎች እየወጡ ነው ያሉት። ይህ በጣም የሚያሳዝን ነገር። ሌላ ያለው እንግዲህ ከዚህ ጋር በተያያዘ የተለያዩ በሀገር ውስጥ በነፍጥ አንግበው የሚንቀሳቀሱ ቡድኖች እንግዲህ የሀዘን መግለጫ አውጥተዋል። ከዚህም ጋር በተገናኘ እንደዚሁ በአማራ ፋኖ ያወጣው መግለጫ ይጠቀሳል። እንግዲህ ከዚህ ጋር በተገናኘ ያው የአገዛዙ ወይም ደግሞ አሁን በስልጣን ላይ የሚገኝ ያለው አካል በርካታ ኢንዱስትሪዎችንና የስራ እድሎችን በመዝጋትና የተገኘውንም የሀገር resource ወደ ጦር ግንባር በማድረጉ ምክንያት ወጣቱ ተስፋውን ሀገሩ ላይ እንዳያደርግ ሆኗል የሚል ይዘት ያለውም መግለጫ ነው ያወጡት። እንግዲህ ይህን ይመስላል። በሀገር ውስጥ በጣም አሳዛኙ ዜና በዚህ ሳምንት ይሄ ነበረ። እንግዲህ የሀገር ውስጥ ጉዳዮችን በምንመለከትበት ጊዜ እንግዲህ ባሳለፍነው ሳምንት የሰብአዊ መብት ኮሚሽንም እንደዚሁ መግለጫ ወጥቷል። የብልጽግና ጉባኤም እንደዚሁ መግለጫ አውጥቷል እና የሰብአዊ መብትን እንግዲህ መግለጫ በሚመለከት ብዙ ስንወያይ ነበር ከአንቺ ጋር። እንግዲህ ምልከታሽን እስኪ እንስማው መሰረት።
ምናልባትም የኢትዮጵያ ሰብአዊ መብቶች ኮሚሽን ባለፈው ከቅርብ ጊዜ ወዲህ የነበረበት status ኡ C ነበር። ከ C ወደ A ከመጣ በኋላ ይሄ አራተኛ ሪፖርቱ ነው እና እያነበብኩት እንግዲህ ምናልባትም ትክክለኛው or ሚዛናዊው የመጨረሻው ሪፖርቱ ሊሆን ይችላል እያልኩኝ ነበር ሳነበው የነበረው። በጣም ብዙ ነገሮች ተካተውበታል። ብዙ በጣም 152 page አካባቢ ነው ሪፖርቱ። ገና 70ኛ page ላይ ነው ያለሁት፣ አንብቤ ያልጨረስኩት። ግን እስካሁን ባነበብኩት ነገር እንዳልኩ ከዚህ በኋላ እኔ ምንም አልጠብቅም። ጨለምተኛ ሆኜም ሊሆን ይችላል። ተቋሙም እንትን ተደርጓል ብዬ አስባለሁኝ። Hijack ተደርጓል ብዬ አስባለሁ። ከቅርብ ጊዜ ወዲህ የሚወጡ አስተያየቶችና መግለጫዎችን እያየናቸው ነው። አንተም የምታውቀው ነገር ነው እና ከዛ ጋር በተያያዘ ጥሩ ሪፖርት ነው። በጣም in-depth ያለው ነገር ነው። በጣም ብዙ ነገሮች ታይተውበታል። በተለይ ከዚህ ከትምህርት፣ ከጤና፣ ከሴቶች እና ህጻናት መብት፣ ከአረጋውያን መብት ጋር በተያያዘ እንዲሁም ደግሞ በግጭት አካባቢ ያለው የሰብአዊ መብትና የሰላም ሁኔታ ምን ይመስላል፣ እሱ ደግሞ እንደ ሀገር ደግሞ እያመጣው ያለው ነገር ምንድን ነው? የሰዎች የመኖር መብት ላይ በጣም ዘርዘር ያለ ሪፖርት አለው። የተለያዩ የማረሚያ ቤቶችን፣ የፖሊስ ጣቢያዎችን፣ ማረሚያ ቦታዎችን እንዲያውም ጊዜያዊ ማቆያ የእነሱ term ነው፣ ማጎሪያ ነው የምለው ቦታዎችን የኢትዮጵያ ሰብአዊ መብት ኮሚሽን ይሄን ሪፖርት ከማዘጋጀቱ በፊት እንደጎበኛቸው፣ አንዳንዶቹ በተለይ ደግሞ ፖሊስ ጣቢያዎች ለተጠርጣሪዎች ምግብ የማያቀርቡ መሆናቸውን፣ እንግዲህ አንዳንዱ በዛ ልክ ሰዎች ታስረው የት እንኳን እንዳሉ ቤተሰቦቻቸው የማያውቁ በጣም ብዙ ሰዎች አሉ እና አንድን ሰው በህግ ጠለላ ስር ይዘህ ምግብ የማታቀርብለት ከሆነ ምን expect እንደሚደረግ አላውቅም። በጣም ብዙ ነገሮች ተዳሰውበታል። As always እንግዲህ አራተኛው መሆኑ ነው ይሄ።
አዎ፣ እንግዲህ ይህ መግለጫ በተሰጠበት ወቅት የሆርን ፍሪኩዌንሲም በስፍራው ተገኝተው ነበር እና ያው ድባቡንም ሁነቱንም ለማወቅ ችለን ነበረ። እንደዚሁ ከዚህ ጋር በተያያዘ ደግሞ ከጋዜጠኞች ለቀረቡላቸው ጥያቄ እንግዲህ የወቅቱ ኮሚሽነር ብርሃኑ አዴሎ በተለይ ደግሞ የድሮን ጥቃቶችን፣ በኢትዮጵያ ውስጥ ያለውን የድሮን ጥቃቶች በተመለከተ እንግዲህ የለም እስከ ማለት የደረሱበትም ነገር እንደነበረ አይቻለሁ። ይህ በጣም ራሱን ትዝብት ላይ የሚጥል ነው ኮሚሽነሩን። እንዲሁም ደግሞ ከዚህ በኋላ የኮሚሽኑን መልክ ምን አይነት ሊሆን ይችላል ብሎ ለመተንበይም እንደዚሁ አመላካች ነገሮችን የያዘ ይመስላል እና እንግዲህ አጠራጣሪ ነገሮች ናቸው የገጠሙን እንጂ በትክክለኛው የድሮን ጥቃት እንደዚህ አላረጋገጥንም የሚል መግለጫም ሲሰጡ እንደነበረ ተስተውሏል። ከዚህ ጋር እንግዲህ ተያይዞ መሰረት፣ በባለፈው ዝግጅታችን እንግዲህ መረጃዎችን ለማሰባሰብ በደወልንባቸው ጊዜ ታስታውሻለች፣ በጣም በርካታ መረጃዎችን ነበረ ከአማራ ክልል ስናገኝ የነበረው እና ከዚሁ ጋር በተገናኘ እንግዲህ በርካታ የድሮን ጥቃቶች አማራ ክልል ላይ እንደተካሄዱ እና በዚህ ምክንያት ደግሞ እንግዲህ ንጹሐን እንደተጎዱ እንደዚሁ መረጃውን እንግዲህ ከፈረሱ አፍ መስማት ችለን ነበረ እና የአሁኑ የአቶ ብርሃኑ አዴሎ ምላሽ በተቃራኒው መሆኑ ትዝብት ላይ የሚጥል ነው የሚሆነው። ሌላው እንግዲህ በኢትዮጵያ ውስጥ ባለው በአሳለፍነው ሳምንት ምን እየተከናወነ ነው የሚለው ነገር ምንድን ነው? የአማራ ክልል ሙሉ በሙሉ በሚባል ደረጃ በተለይም ደግሞ ከአዲስ አበባ ወደ ጎጃም፣ በጎጃም ሁሉም ዞኖች እንቅስቃሴ ተገቷል። ይህም ደግሞ የአማራ ፋኖ በጎጃም ያስተላለፈው መልዕክት ተከትሎ ነው እና ከዚህ ቀደም እንግዲህ ከደጀን በሞጣ ባህር ዳር የሚገባው መንገድ መዘጋት እና እንዲሁም ደግሞ ጎጃምን ከወሎ ጋር የሚያገናኘው መስመር መዘጋቱን ተያይዞ በርካታ ጥያቄዎች ሲነሱ ነበረ። እና እነዚህ መንገዶች ካልተከፈቱ ዋናውን ከአዲስ አበባ ባህር ዳር የሚዘልቀውን መንገድ መዝጋት እንደ አማራጭ ወይም እንደ እርምጃ እንደተወሰደ እና ይህንም ተያይዞ እንግዲህ እንቅስቃሴዎች ከመሀል ሀገር ወደ ባህር ዳር የሚወስደው መንገድ ሙሉ በሙሉ በሚባል ደረጃ መዘጋቱን መረጃዎች ደርሰውናል ማለት ነው። ሌላው እንግዲህ ወደ ቀጠናው ስናቀና የሶማሊያን ጉዳይ፣ የኢትዮጵያና ሶማሊያ ጉዳይ እንግዲህ በአንድ በኩል ደግሞ ተኮስ በረድ እያለ የሄደ ጉዳይ ነው። በአንድ በኩል የዲፕሎማሲው መሻሻልን ያሳያል ብለን ስናስብ፣ በሌላው በኩል ደግሞ እንደዚሁ የወታደራዊ መፋጠጦች እንደዚሁ እያየንባቸው ነው የምንገኘው። ከዚህ ጋር በተገናኘ እንግዲህ በሰሞኑ በሶማሊያ ግዛት በለድሃው የምትባል ከተማ ያለውን የሶማሊያን ጦር እንግዲህ የኢትዮጵያ ጦር ለቆ እንዲወጣ የ72 ሰዓት የጊዜ ገደብ ሰጥቷል። ከዚህ ጋር በተገናኘ የሶማሊያ አመራሮች ለቆ እንደማይወጣ እና እንዲሁም እንደዚህ አይነት ትዕዛዝ ከኢትዮጵያ ጦር መምጣት እንደማይችል የሶማሊያ ግዛት መሆኑንም እንደዚሁ አስረግጠው ተናግረዋል። እንግዲህ በለደሃው ለአድማጮቻችን መግለጽም ስለሚያስፈልግ በለደሃው የምትገኘው ጌዶ በሚባል አካባቢ በጁባላንድ ግዛት ነው እና ስፍራው እንግዲህ ኢትዮጵያ፣ ኬንያ እና ሶማሊያ የሚዋሰኑበት ስፍራ ነው የሚሆነው። ከዛም ጋር በተገናኘ እንግዲህ በዋናነት ግን ስፍራው አለ የሚባለው በሶማሊያ ግዛት ነው እና በዚህ ስፍራ ላይ የኢትዮጵያ ጦር እንግዲህ ግልጽ አይደለም በእርግጥ፣ ነገር ግን አንዳንድ ምንጮች እንደሚሉት የግብፅ ኃይሎች በዛ አካባቢ ይከማቻሉ፣ በዛ አካባቢ የጦር ሰፈራቸውን ወይም የጦር ካምፓቸውን ሊገነቡ እየታሰበ ነው። ስለዚህ ይህ ደግሞ ለኢትዮጵያ ብሔራዊ ስጋት ነው የሚል መከራከሪያዎችን የሚያነሱ ሰዎች አሉ እና ለሆርን ፍሪኮንሲም የደረሰው መረጃ ይሄን ነው የሚያመለክተው። የግብፅ ወታደሮች ወደዛ አካባቢ መታየታቸውን ተከትሎ እንዲያውም የሶማሊያም ጦር ከዛ አካባቢ መልቀቅ አለበት የሚል ነው የጊዜ ገደብ የተሰጠው ማለት ነው። እንግዲህ የሶማሊያና ኢትዮጵያ የዲፕሎማሲያዊ ግንኙነት አሁን በጥቂቱ ተሻሽሏል ተብሎ ይታሰባል። ከዚህም ጋር በተገናኘ የአምባሳደር ሱሌማን ደደፎን የሶማሊያ የኢትዮጵያ አምባሳደር በሞቃዲሾ አድርገን ሾመናል ማለት ነው። እንግዲህ ይህ ደግሞ አምባሳደር ሱሌማን እንግዲህ ከቅርብ ጊዜ ወዲህ የሚታወቁት የኢትዮጵያ የባህር በርን በተመለከተ ከሶማሌላንድ ጋር የተገባውን ስምምነት በመደገፍና የሶማሊያ የሞቃዲሾን መንግስት በማክፋፋትና በማንቋሸሽ ነው የሚታወቁት የነበረው። ይህ አሁን እንግዲህ ይቀጥላሉ ወይ? እሳቸው በኃላፊነት በሚቆዩበት ቀሪዎቹ ጊዜያት ተመሳሳይ አይነት አቋም ይኖሯቸዋል የሚለውን እንግዲህ በሂደት የምናየው ነው የሚሆነው ማለት ነው። ሌሎች የቀጠናዊ መረጃዎችን በሚመለከት ደግሞ እስኪ ወደ አንቺ ልለፍ።
Thank you ኤርሚያስ። እንግዲህ በዚህ ሳምንት የተለያዩ ሀገራትን ለማየት ሞክረናል። አንደኛው ሱዳን ነው። በሱዳን የ public health crisis እንዳለ የዓለም አቀፉ የጤና ተቋም ወይም ደግሞ WHO ሪፖርት ያሳያል። Already ወደ 25 ሚሊየን የሚጠጉ ሱዳናውያን acute የሚባል የ food insecurity ላይ እንዳሉና የድርቅ ደግሞ አካባቢዎቹን እንትን እንዳደረገው፣ affect እንዳደረገው፣ ከእሱ ጋርም ተያይዞ ደግሞ ወደ 100,000 የሚጠጉ ሰዎች በኮሌራ affected መሆናቸውን የ WHO ሪፖርት ያሳያል። ከ July 2024 ጀምሮ ደግሞ ወደ 770,000 የሚጠጉ ህጻናቶች እንደዚሁ በተለያዩ ከምግብ እጥረት ጋር ተያይዞ በሚመጣ ችግሮች እንደተጠቁ የ WHO ሪፖርቱን ላይ ለማሳየት ሞክሯል። እዛው ከሱዳን ሳንወጣ የኤፕሪል ላይ የነበረውን ጥቃት ታስታውሳለህ ኤርሚያስ? ዛምዛም የሚባል የስደተኞች ካምፕ ላይ ወደ 72 ሰዓት የፈጀ ጥቃት ተከናውኖ ነበረ። The Guardian ይዞት የወጣው አንድ ሪፖርት አለ። ትንሽ ለማንበብም ከበድ ይላል። ከ1500 በላይ civilians በ72 ሰዓት ጥቃት ውስጥ እንደተገደሉ በ Rapid Support Force። ይሄ ዘምዘም የሚባለው ካምፕ Northern ዳርፉር ነው ያለው። ጥቃት እንደደረሰባቸው እና እንደተገደሉ፣ የቀሩት ደግሞ ተጠልፈው እንደተወሰዱ፣ rape እንደተደረጉ፣ በጣም በሚዘገንን ሁኔታ ደግሞ የ similar ethnic slaughter የሚመስል ነገር ደግሞ West ዳርፉር ላይ ደግሞ ከ2 ዓመት በፊትም ተከናውኖ እንደነበረ The Guardian ይዞት በወጣው ዘገባ አስነብቦናል። Full report ኡን The Guardian page ላይ ማግኘት ይቻላል። ከእንግዲህ ደግሞ ሌላው ትኩሳት የ2026 ላይ ብዙ ምርጫዎች ይጠበቃሉ፣ ኢትዮጵያን ጨምሮ ማለት ነው። ኢትዮጵያ፣ ታንዛኒያ፣ ኡጋንዳ እንደዚህ የ presidential እና ያው የፓርላማ ምርጫዎች ይጠበቃሉ። ከእሱ ጋር ተያይዞ አንድ አይነት በሚመስል ሁኔታ ሁሉም አሁን የጠራኋቸው ሶስቱም ሀገሮች ላይ የሚዲያን የማዋከብ፣ ከዚሁ ቀድሞ የመዝጋት፣ የተቃዋሚ ፓርቲ መሪዎችን ማሰር እንዲህ ያለው ወከባ ስራ ከወዲሁ ተጀምሯል እና ኡጋንዳም ላይ የ opposition leader party leader የሆኑት ኪዛን ምንድን ነው የ bail ተከልክለዋል።
የዋስ መብት፣ የዋስትና መብት።
የዋስ መብት ተከልክለዋል እና ይሄን ይመስላል ኡጋንዳ ጋር ባለው። ደግሞ ሌላ ትንሽ ግራ ያጋባኝ፣ በጣም research ለማድረግ እኔም አንተም ሞክረናል፣ የሩዋንዳ ጉዳይ ነው። ያው እንግዲህ ሩዋንዳ የ Western ወዳጅ እንደሆነች ይታወቃል እና የ June ላይ የተፈረመ አንድ ስምምነት ነበር ከአሜሪካን መንግስት ጋር። እሱ ስምምነት የአሜሪካን መንግስት deport የሚያደርጋቸውን ሰዎች ለመቀበል ነው እና 250 ሰዎች አሁን ለመቀበል፣ ከዛ ደግሞ እሱን ተከትሎ ሊሰሩ የታሰቡ የ reintegration ስራዎች እንዳሉ ያሳያል። እና አንድ ሁለት confuse ያደረጉኝ ነገሮች፣ ኤርሚያስ፣ ምናልባት እዚህ ላይ የምጨምረው ነገር ካለ አንተን ብትናገርበት ደስ ይለኛል። አንደኛ እነዚህ ሩዋንዳ ልትቀበላቸው የተስማማቻቸው ዜጎች Rwandese ናቸው or የሌሎች ሀገር ዜጎች ናቸው?
አዎ፣ አይ በዚህ ጉዳይ
አንዱ እሱ ነው። ሁለተኛ ደግሞ የ national interest ም አይታይም ወይ? የ national security issue አይደለም ወይ? ለሩዋንዳ መንግስት አልታየውም ወይ? ምክንያቱም የአሜሪካ መንግስት እንግዲህ deport አደርጋቸዋለሁ ብሎ እያለ ያለው label ያደረጋቸው group of peoples አሉ፣ criminal conviction ያለባቸው፣ ለዚህ ለዲፖርቴሽን እና ለሪሙቫል ሊስት አውት ካደረጓቸው ሰዎች መሀል በተለይ ደግሞ የ criminal conviction issue ያለባቸው እነዚህ እንግዲህ ሰዎች ደግሞ ከህገወጥ መሳሪያ ዝውውር፣ ከ drug ግብይት እንዲሁም ደግሞ አንዳንዶቹ ጭራሽ የ national sex offender registry ላይ register የተደረጉ ሰዎች ናቸው። እና እነዚህን ሰዎች እቀበላለሁ ብሎ የሩዋንዳ መንግስት ስምምነት ሲፈርም ከአሜሪካን መንግስት ጋር የ national interest into consideration አይገባም ወይ? Or do they have any kind of plan? And by the way, sugar coat የተደረገችባት መንገድ ደግሞ ትንሽ funny ናት። ምክንያቱም የሩዋንዳ ህዝብ 94 በነበረው የ genocide ምክንያት ተፈናቅሎ ተሰዶ የተለያዩ ሀገራት ላይ ጥላ አግኝቶ ወይም ደግሞ acceptance አግኝቶ የኖረ ሰው ስለሆነ ይሄ ህመሙ ይገባዋል። የመሰደድ የ migration ህመም ይገባናል፣ understand እናደርጋለን እና we are welcoming የሚል የካጋሜ መንግስት ትንሽ funny የሆነች ነገር እንደ response አውጥተዋል። ግን ለእኔ ትልቁ ነገር ግን አንድን ሀገር አሜሪካንን የሚያክል እንግዲህ የ security እንትናቸውን ጥንካሬና ብርታታቸውን እናውቃለን እና የ label የተደረጉ ወይም ደግሞ ህገወጥ በወንጀል የተጠረጠሩ ሰዎች፣ ትልልቅ የወንጀል እንትን record ያለባቸውን ሰዎች ከሀገሩ ሲያባርር የእኛ የአፍሪካ መሪዎች ደግሞ ግድ የለም እኛ እንቀበላለን፣ we can work around that፣ reintegration ላይ ብዙ እንሰራለን፣ ወደ ምንድነው ወደ training ኦች ከወሰዱ በኋላ ወደ workforce እንዲቀላቀሉ እናደርጋለን፣ while there are unemployment rate high የሆነበት አፍሪካ ላይ ከአሜሪካ deport የተደረገን ሰው የ employment opportunity training ሰጥቼ ወደ workforce join እንዲያደርግ አደርጋለሁ።
በወንጀል ተጠርጥረው ማረሚያ ቤት የነበሩ
ትንሽ it's very ironic።
አዎ፣ አይ መሰረት፣ እዚህ ጋር እንግዲህ ያው መጨመርም ስለሚያስፈልግ የሩዋንዳ እንግዲህ deport የተደረጉ ሰዎችን የመቀበል ሁነት አሁን የጀመረ አይደለም። ከዚህ በፊት ባልሳሳት እንግዲህ ከእንግሊዝም እንደዚሁ ለመቀበል ተስማምታ እንደነበረ ማስታውሳለሁ።
ከእንግሊዝ ጋር
እንዳልሽው የሩዋንዳ ዜግነት ያላቸውን ወይም ደግሞ የሩዋንዳ ትውልዳቸውን ከዛ የሆኑ ሰዎችን አይደለም የሚቀበሉት። አሜሪካ እንግዲህ በተለያየ ጊዜ የያዘቻቸውን፣ ከሀገሯ እንዲወጡ የምትፈልጋቸውን የትኛውንም አይነት ዜጎች ነው እንግዲህ ወደ ሩዋንዳ የሚላኩት ማለት ነው። ከዚህ ጋር ተያይዞ እንግዲህ በቅርቡ የስዋቲኒም እንደዚሁ የታራሚዎችን በማረሚያ ቤት የነበሩ፣ እንግዲህ በወንጀል ተጠርጥረው ተፈርዶባቸውም ወንጀለኛ መሆናቸው ተረጋግጦም በማረሚያ ቤት የነበሩ እስረኞችንም እንደዚሁ በቀጥታ ወደ እስዋቲኒ እንዲተላለፉ ተደርገዋል። በአውሮፕላን ሲሄዱም እንደዚሁ የተቀረጹ እንደነበረ አስታውሳለሁ። የቅርብ ጊዜ ነው። በነገርሽ ላይ መሰረት፣ እንግዲህ ያው ሩዋንዳና ስዋቲኒን ካነሳን አይቀር ኢትዮጵያንም ማንሳት ይጠበቅብናል። ኢትዮጵያም የጋዛ ዜጎችን፣ የፍልስጤማውያንን፣ ከጋዛ የሚፈናቀሉ ፍልስጤማውያንን እንድትቀበል የእስራኤል የስለላ ድርጅት የሞሳድ እንግዲህ ዳይሬክተር አሜሪካን እያግባቡ ነው። አሜሪካ ጫና እንድታደርግ ኢትዮጵያ ላይ ማለት ነው። እንግዲህ የኢትዮጵያ አሁን የወቅቱ አመራሮች ይህን ነገር ይቀበላሉ ወይ የሚለው ነገር ጥያቄ ውስጥ የሚገባ ቢሆንም፣ ነገር ግን ኢትዮጵያም ከዚህ እንግዲህ deport የሚደረጉ ወይም ደግሞ የሚፈናቀሉ የሌላ ሀገር ዜጎችን ከመቀበል እና ከማስተናገድ እንዳልተረፈች እንደዚሁ ማሳያ ነው ማለት ነው። ይሄ ነው እንግዲህ በዚህ ጉዳይ ያለው።
ያው ግን ያው እሱ በጣም ብዙ ብዙ political ም diplomatic የሆኑ issue ዎች አሉት። አሁን የ Middle East በተለይ የ UAE ወዳጅ የሆነ ይመስላል የኢትዮጵያ መንግስት። የአረብ ሀገራት ደግሞ ከእስራኤል ጋር ያላቸውን ነገር የምናውቀው ነገር ነው። So እስራኤል ከመኖሪያቸው የምታፈናቅላቸውን ፍልስጤማውያንን ወይም ደግሞ ጋዛ ላይ ያሉ ሰዎችን ለመቀበል የኢትዮጵያ መንግስት ይስማማል ወይ የሚለውን ነገር ላይ እስቲ ወደፊት የምናየው ነው የሚሆነው። ሌላ እዛው ከ regional ዘገባችን ሳንወጣ August 8 ዛሬ ማለት ነው ታንዛኒያ እና ኤርትራ ላይ 4.8 magnitude ያለው የመሬት መንቀጥቀጥ ነበረ። እንግዲህ ይሄ የመሬት መንቀጥቀጥ በተለይ ደግሞ Great East African Rift Valley አገራት ላይ በጣም ተደጋግሞ happen እያደረገ ነው ያለው። ምናልባት ደግሞ ያው አፍሪካ እንደገና ለሁለት ይከፍላታል ከዚህ በኋላ ያለው ነገር ተብሎ፣ ግን ደግሞ ረጅም ዓመታት ይወስዳል ተብሎ የሚጠበቅ፣ በተለይ በዚህ መስክ የጥናትና ምርምር ስራ የሚሰሩ ሰዎች የሚያወጧቸው ሪፖርቶች አሉ፣ እኛም በየጊዜው የምናያቸው። አሁን ግን እየሆነ ካለው አኳያ ምናልባትም እንደተነበዩት ወይም ደግሞ expect እንዳደረጉት በጣም ረጅም ዓመታትን ወይም ደግሞ ዘመናትን የሚፈጅ አይመስልም የሚል ነገር አለ። እንግዲህ ታንዛኒያ እና ኤርትራ ላይ at same 4.8 የሚሆን የ magnitude የመሬት መንቀጥቀጦች ነበሩ። ይህን ይመስላል በእኔ በኩል ያለው ኤርሚ።
መልካም መልካም መሰረት፣ አመሰግናለሁ። እንግዲህ ያው ዛሬ ወደ ዛሬው የርዕሰ ጉዳያችን እንግዲህ ማለፍ ይኖርብናል ማለት ነው። ለዛሬ የርዕሰ ጉዳይ ያደረግነው እንግዲህ የኑሮ ውድነት፣ ያልተቋረጠው ግጭትና አስደንጋጩ የትምህርት ዘመን ነው። እንግዲህ ወደፊቱ የሚመጣው የትምህርት ዘመን እንግዲህ በጣም ከፍተኛ የሆነ አደጋ እና ስጋት እንደተጋረጠበት ከወዲሁ ማየት ይቻላል። በተለይ ደግሞ እንግዲህ ያው በገጠርም በከተማም ነው ይህ አይነት አደጋ የተጋረጠበት። ምክንያቱም አሁን በኢትዮጵያ ደረጃ እንግዲህ ወደ 9 ሚሊዮን የሚሆኑ ህጻናት ይመስሉኛል ወይም ተማሪዎች ናቸው ከትምህርት ገበታቸው በግጭት እና በተለያዩ ምክንያቶች ከትምህርት ገበታቸው የተፈናቀሉት፣ የተስተጓጎሉት። እና አሁን ያለው እንግዲህ መቋጫ ወይም ደግሞ መግቻ እንኳ የታጣለት የኑሮ ውድነት፣ እንዲሁም ደግሞ ያሉት ተጠናክሮ የቀጠሉት ግጭቶች እና አዳዲስ ሊፈጠሩ እንግዲህ እያኮበኮቡ ያሉ የሚመስሉ አዳዲስ ግጭቶችም እንደዚሁ ተጨማሪ ችግሮች እንዳይፈጥሩ እንግዲህ የትምህርት ዘመኑ አንድ ወር በላይ አይቀረውም ከዚህ በኋላ እና ለመጪው የትምህርት ዘመን በጣም ከፍተኛ ስጋትና አደጋ የደቀኑበት እንግዲህ ችግሮች ናቸው ብለን ነቅሰን ለማውጣት ሞክረናል በዝግጅት ክፍላችን። ዛሬ እንግዲህ ያው የኑሮ ውድነቱን እና የግጭትን ጉዳይ እንደዚህ ካነሳን አይቀር የግል ትምህርት ቤቶች በተለይ ደግሞ በአዲስ አበባ የሚገኙ የግል ትምህርት ቤቶች ወደ 65% የሚሆን የዋጋ ጭማሪ እንዲያደርጉ ተፈቅዶላቸዋል። አንዳንዶቹ በነገሮች ላይ መሰረት ወደ 100% ጭማሪ እናድርግ ብለው ጥያቄ አቅርበው እንደነበር መረጃዎች አሉኝ። እና ይሁን እንጂ ያው መንግስት በይፋ ወደ 65% የሚሆን የዋጋ ጭማሪ እንዲያደርጉ ፈቅዷል። ይህ በሆነበት ሁኔታ ደግሞ በተመሳሳይ የወላጆች ወይም ደግሞ ያው የአሳዳጊዎች ገቢ ከጊዜ ወደ ጊዜ እየቀነሰ ነው የመጣው። ምክንያቱም የተለያዩ አይነት ጫናዎች አሉ። እንዲሁም አዳዲስ የግብር አይነቶች እንደዚሁ እየተጣሉባቸው ነው ያለው። ነጋዴም ከሆኑ ተቀጣሪ ሰራተኞችም እንደዚሁ ከሆኑ ተመሳሳይ አይነት equally በጣም ሊጎዳቸው የሚችል ከመንግስት እንግዲህ ታክስ ግብር እንደዚሁ እየተጣለ ነው የሚገኘው እና ገቢያቸውን ከማሳደግ ይልቅ እንዲያውም በተቃራኒው ገቢያቸው ከእጅ ወደ አፍ እንዲሆን የሚያደርግ ነው የሚሆነው። እና ይህ ሁሉ በሆነበት ሰዓት 65% ደግሞ ጭማሪ ተደርጎባቸው ልጆቻቸውን ወደ ግል ትምህርት ቤት ለመላክ የሚያስደፍር አቅም እንደማይኖራቸው ከወዲሁ እንግዲህ መገመት አያዳግትም። ይህንን በመፍራት እንግዲህ ወደ የግል ትምህርት ቤት ይማሩ የነበሩትን ወደ መንግስት ትምህርት ቤት እንዲዛወሩ ያደረጉ ወላጆችም አሉ። ነገር ግን ይህ ሁሉም አይደለም ያደረጉት። ምክንያቱም ፍላጎቱ ቢኖራቸውም ልጆቻቸው ወደ መንግስት ትምህርት ቤት እንዲሄዱ ወይም ከአቅም ጋር በተያያዘ ወደ መንግስት ትምህርት ቤት እንዲዛወሩ ፍላጎት ቢኖራቸውም ነገር ግን የመንግስት ትምህርት ቤቶችም የመቀበል አቅማቸው በመሙላቱ አይቻልም ብለዋል። ስለዚህ እጣ ፈንታቸው በዚህ ዓመት ላይማሩ ይችላሉ የሚሉም ወላጆች እንደዚሁ አጋጥመውኛል እና በጣም የሚያሳዝን ነገር ነው።
የመንግስት ትምህርት ቤቶችም by the way አይቀበሉም። ከግል ትምህርት ቤት የመጡ ተማሪዎችን የመንግስት ትምህርት ቤቶች
እንግዲህ ይህ ደግሞ የልጆችን የመማር መብታቸውን ራሱ የሚጋፋ ነው የሚሆነው ማለት ነው። ይህ እንግዲህ በከተማ ደረጃ ነው የሚሆነው። በገጠር ደረጃም እንደዚሁ ለማየት ሞክረናል እና እንግዲህ አርሶ አደሩ እንደምታውቂው በቅርቡ የማዳበሪያ ድጎማ ተነስተዋል። ይህ የማዳበሪያ ድጎማ ሲነሳ የምርታማነቱ በእጅጉ ነው የሚቀንሰው። ይህን እንግዲህ የምለው under normal circumstance ነው፣ ማለት ምንም አይነት ግጭት በሌለባቸው አካባቢዎች ለማለት ነው። ስለዚህ የማዳበሪያ ድጎማው ተነስቶ ምርታማነታቸው ቀንሶ ልጆቻቸውን ወደ ትምህርት ቤት የመላክ አቅማቸው በተጓዳኝ ያው በተመሳሳይ በጣም ይቀንሳል ማለት ነው። እና ይህ እንግዲህ መጪው የትምህርት ዘመን በጣም በእጅጉ ፈታኝ ሊሆን እንደሚችል ከወዲሁ መገመት አያዳግትም። ሌላው እንግዲህ የማዳበሪያን ጉዳይ ካነሳን አይቀር እርስ በርስ ደግሞ እንደዛው ተያይዞ የሚሄደው ጉዳይ ደግሞ ምንድነው? የግጭቶች ጉዳይ ነው። አርሶ አደሮች አሁንም የእርሻ ቦታቸውን በሚገባው መልኩ ወይም ደግሞ በሚጠበቅባቸው ልክ እያረሱ አይደለም። ምክንያቱም የግጭት አውድማ ሆኗል አርሶ አደሮች እንትን የእርሻ ቦታቸው። እንዲሁም ደግሞ ትምህርት ቤቶች የጦር ካምፕ ሆነዋል፣ የወታደር ካምፕ ሆነዋል፣ የታጣቂዎች ካምፕ ሆነዋል፣ ተቃጥለዋል፣ ወድመዋል፣ በከባድ መሳሪያ ወድመዋል። በዋናነት እንግዲህ ከባድ መሳሪያና እንደዚህ የአውሮፕላን ጥቃቶችን የሚያደርሰው መንግስት እንደሆነ እናውቃለን። በተለያዩ የሰብአዊ መብት ሪፖርቶችም እንደዚሁ ከዚህ በፊት ሲጠቀስም እንደነበር እናስታውሳለን። የጤና ተቋማትና የትምህርት ተቋማት እንደዚሁ እንደወደሙ፣ እነዚህ አልተገነቡም፣ ተገንብተውም እንግዲህ አልደረሱም ወይም ደግሞ ለአዲሱ የትምህርት ዘመን አይደርሱም። በተለይ ደግሞ እንደዚሁ በአማራ፣ በትግራይ፣ በቤኒሻንጉል፣ በኦሮሚያ አካባቢ ያሉ በዛፍ ጥላ ስሩ ላይ የሚማሩ ሰዎች ወይም ደግሞ የዳስ ትምህርት ቤት የሚላቸው በተለይ በአማራ ክልል የዳስ ትምህርት ቤት ተብለው በመዋቅር ደረጃ የተቀመጡም አሉ እና ይህ በእርግጥ የሚያሳፍር ቢሆንም አሉ። እነሱ ያ በቋፍ ላይ የነበረው የትምህርት system አሁን completely collapse እንዲደረግ እንግዲህ ምክንያት ይሆናሉ ማለት ነው። ሌላው ያው የትምህርት ግብአት ዋጋ መጨመር ነው። በገጠርም ሆነ በከተማ ለሚማሩ ተማሪዎች እንደዚሁ የደብተርና የእስክሪብቶ ዋጋ በጣም በእጅጉ ነው እየጨመረ የሚገኘው እና እንዳልነው መግቢያችን ላይ እንዳልነው የወላጆች ወይም የአሳዳጊዎች የገቢ አለመመጣጠን ለልጆቻቸው የትምህርት ግብአት ቦርሳ፣ እስክሪብቶ፣ ደብተር፣ እርሳስ እንደዚሁ ሌሎች ግብአቶችን ለማሟላት የሚበቃ ስለማይሆን እንግዲህ መጪው የትምህርት ዘመን እንደዚሁ ሌላ ስጋት ነው የሚሆነው ማለት ነው። እንደዚሁ እንግዲህ ባለፈው ሳምንት በነበረው ዝግጅታችንም ለማንሳት እንደሞከርነው እንግዲህ ታጣቂዎች እንደዚህ ባሉባቸው አካባቢዎች እና መንግስትም ገባ ወጣ በሚልበት አካባቢ ብዙ አለመረጋጋቶች ስለሚኖሩ እዛ አካባቢ የነበረው የመማር ማስተማር ሂደት በእጅጉ ነበር የተስተጓጎለው። እና ይህን እንደ መልካም ጊዜ፣ እንደ መልካም ምቹ አጋጣሚ በመጠቀም አንዳንድ ወላጆች ልጆቻቸውን ወደ እርሻና የከብት ጥበቃ፣ ወደ እረኝነት እያሰማሩ እንደሆነም እንደዚሁ መረጃዎች ለዝግጅት ክፍላችን አድርሰውናል። እና
ሴቶች ልጆቻቸውንም
ለትዳር እና
ወደ ልጅነት ጋብቻ እየሄዱ ያሉበት ሁኔታ ነው ያለው። ብዙ like ብዙ ጥያቄዎች ሁላችንም ጭንቅላት ውስጥ እንደሚመላለስ እርግጠኛ ነኝ። በተለይ ከዚህ ከተማው ላይ ካለው ከግል ትምህርት ቤቶች ጋር በተገናኘ misconception ም አለ። By the way የግል ትምህርት ቤት ተማሪዎች በ status ደህና የሚባሉ ወይም ደግሞ ጥሩ ገቢ ያላቸው ሰዎች ልጆች ናቸው ተብሎ ይታሰባል። በጣም exceptional ከሆኑት ውጪ፣ exceptional ስል የምናውቃቸውን የአሜሪካን school፣ ካምብሪጅ ምናምን፣ እነሱ of course ክፍያቸውም ትልቅ ስለሆነ ትክክል ሊሆን ይችላል። ግን the other misconception ሁሉም የግል ትምህርት ቤት ላይ የሚማሩ ልጆች የወላጆቻቸው በገቢ ምንጮቻቸው ምናልባት ደሞዝተኞች ናቸው። ለምሳሌ እኛ ቤት ሁለት በደሞዝ የሚተዳደሩ ወላጆች ልጆቻቸውን የግል ትምህርት ቤት ልከው ነው ያስተማሩት። ያው ያኔ ክፍያው በጣም ውድ ነበረ። I think የመጨረሻ እህቴ ስትማር 90 ብር ገባ ምናምን ክፍያው በወር ተብሎ ሲነጫነጩ ትዝ ይለኛል። ግን የአብዛኛው ሰው ታሪክ የግል ትምህርት ቤቶች ላይ ያሉ ተማሪዎች የደሞዝተኛ፣ በወር ደሞዝ የሚተዳደሩ ሰዎች ልጆች ናቸው። ምክንያቱም አብዛኛው ሰው ስናድግ እናውቀዋለን አይደለ? ያለኝ የምሰጥ ትምህርት ነው እየተባለ ነው ያደግነው። እና ሰው ቤተሰብ ለልጁ offer የሚያደርገው the best thing on their hand ያለው education ነው። የተሻለ ትምህርትን፣ የተሻለ አማራጭን፣ የተሻለ እድልን ለልጆቹ የሚከፍትበት አማራጭ ወይም ደግሞ tool ኡ education ነው። እና ከየት ተመጡ የመንግስት ሰራተኛ or ደግሞ ከመንግስት ሰራተኛ ውጭም ያለ በደሞዝ የሚተዳደር ሰው ደሞዙ አልተሻሻለም። ኑሮ በዚህ በኩል በየቀኑ ዋጋ ይጨምራል። At same time ደግሞ የትምህርት ቤት ክፍያ እንዲጨምሩ በ percentage ላይ አዲስ አበባ ትምህርት ቢሮ ፍቃድ ሰጥቷቸዋል። On the other hand ደግሞ እነዛ ትምህርት ቤቶች ውስጥ የሚያስተምሩ መምህራን ደግሞ exist ማድረግ አለባቸው፣ መኖር አለባቸው፣ መብላት፣ መጠጣት፣ የቤት ኪራይ መክፈል አለባቸው መጥተው ልጆቹን እንዲያስተምሩ። Honestly speaking ትምህርት ቤቶች ውስጥ የሚያስጨምሩትን ጭማሪ ለ staff ኦቻቸው ደሞዝ ማሻሻያ ያደርጉታል ወይ? እሱ ሌላ ጥያቄ ነው። ግን በጣም የሚቃረኑ በጣም ብዙ ነገሮች አሉ። ሁሉ ነገር ከእጅ ወደ አፍ በሆነበት፣ በተለይ ደግሞ እንዳልኩ በግጭት context አካባቢ ያሉ አካባቢዎች ላይ ያሉ ተማሪዎች ተንቀሳቅሶ መሄድ ራሱ የሚያሳቅቅ ሁኔታ ላይ ነው ያለው። ቤተሰብ ላይ ኑሮ ማሸነፍ አንድ ነገር ነው። ሁለተኛ ልጁን ልኮ ልጁ በህይወት መመለሱንም እርግጠኛ አይደለም። እና በዚህ ሁላ ነገር ውስጥ የ drop out rate ኡ በጣም እየጨመረ ነው ያለው። እና የትምህርት ሚኒስቴርን የ9 ወራት የእቅድ አፈጻጸም ሪፖርት ትዝ የሚልህ ከሆነ በጣም ብዙ ትምህርት ቤቶችን ገነባው ይላል። በተለይ በሰሜኑ ጦርነት ምክንያት ከተጎዱ የትምህርት ተቋማቶች እና ክልሎች መካከል አማራ ክልል ላይ ወደ 45 ትምህርት ቤቶች፣ አፋር ክልል ላይ አራት ትምህርት ቤቶች ተገንብተዋል የሚል ሪፖርት ነበረው። ሰሞኑን የወጣው የኢትዮጵያ ሰብአዊ መብቶች ኮሚሽን ያወጣው ሪፖርት ደግሞ to the contrary በ2017 የትምህርት ዘመን በመላ ሀገሪቱ 7.8 ሚሊዮን በላይ የሚሆኑ ተማሪዎች ከትምህርት ገበታቸው ውጪ እንደነበሩ፣ በአማራ ክልል ብቻ ወደ 3700 የሚሆኑ ትምህርት ቤቶች በክልሉ እየተካሄደ ባለው ግጭት ሳቢያ ፈጽሞ አገልግሎት እየሰጡ እንዳልሆነ የሚቃረን ሪፖርት ነው የሁለቱ እንግዲህ ማለት ነው። እንደዛ ያለ ሪፖርት አንብበናል። ከዛ በተጨማሪ ደግሞ በተለይ አሁንም እዛው አማራ ክልል ላይ የጤና ከጤና ጋር በተገናኘ የወጣ የሰብአዊ መብቶች ኮሚሽን የነካካው ነገር አለ። ከወባ፣ ኮሌራ፣ ኩፍኝ ክስተቶች ጋር ተያይዞ እና እነዚህ ነገሮች ደግሞ ትምህርት ቤት ላይ እንዴት influence ሊኖራቸው እንደሚችል ቀላል እንዳልሆነ መገመት አያቅተንም። ምናልባት ሁላችንም የምናውቀው ነው፣ ከቅርብ ዓመታት ወዲህ የተጀመረው በተለይ በሀገር አቀፍ ደረጃ ከአንደኛ እስከ ስምንተኛ ክፍል ላሉ ተማሪዎች ላይ ብቻ የተማሪዎች ምገባ ስርዓት እንዲኖር ተደርጓል። እሱ በአንድ በኩል በጣም ቤተሰብን support ያደርጋል ብዬ አስባለሁ። ትምህርት ሲዘጋ ሌላ እንደ ጭንቀት I remember ሰዎች ሲያነሱት አስታውሳለሁ። ትምህርት ቤት ሲዘጋ ልጆቻቸውን በቀን አንዴ እንኳን የሚያበሉት ነገር ስለሚቸገሩ ማለት ነው። እና ከኢትዮጵያ ሰብአዊ መብቶች ኮሚሽን ካገኘሁት፣ ሪፖርቱን ሳነብ ያገኘሁት ቁጥር ደግሞ ወደ 6.3 ሚሊዮን ተማሪዎች በሀገር አቀፍ ደረጃ፣ አዲስ አበባ ብቻ ሳይሆን በሀገር አቀፍ ደረጃ በተማሪዎች ምገባ ስነስርዓት ተጠቃሚ እንደነበሩ ያሳያል። እና ምናልባት እኔ ይሄንን encourage አላረግም አሁንም፣ ምክንያቱም አንድ ሰው ቤተሰቡን sustainable በሆነ way at least የምግብ ዋስትናውን ማረጋገጥ መቻል አለበት። ስለዚህ እሱን ለማድረግ ደግሞ የተሻሉ አማራጮችን፣ የስራ እድሎችን፣ የኑሮ ማሻሻያዎችን፣ መደጎሚያዎችን ማድረግ የተሻለ ነው ብዬ አስባለሁ። ግን ደግሞ እሱን ማድረግ ካልተቻለም የነበረው 6.3 ሚሊዮን ብቻ ተማሪዎችን ተጠቃሚ የሚያደርግ የነበረው የትምህርት ቤት ምገባ ፕሮግራም እንግዲህ በሚቀጥለው የበጀት ዓመት ላይ ከፍ ማለት መቻል አለበት ብዬ አስባለሁ።
አይ ምገባውም ይህን ሌሎች ነገሮችም እንደዚሁ ሊኖሩ የሚችሉት እንግዲህ ያው ትምህርት ቤቶች በራሳቸው መኖር ሲችሉ ነው። እንግዲህ የ Conversation የተባለው የሚዲያ አውታር እንግዲህ እንደዘገበው በ January ላይ የነበረውን ሪፖርት ነው ይዘን ልንቀርብ የምንችለው። ምክንያቱም ገና አመቱ ስላላለቀ፣ የዚህ የፈረንጆቹ አመት ገና ስላልተገባደደ ጠቅለል አድርገን ማውጣት ስለማይቻል ማለት ነው። ስለዚህ እንግዲህ እስከ በ2024 የነበረውን ሪፖርት ነው የሚያቀርበው እና ከ November 2024 ጀምሮ እስከ ፍጻሜው ድረስ ማለት ነው ወደ 10,000 የሚሆኑ ትምህርት ቤቶች ፈርሰዋል፣ በ conflict ወድመዋል። ይህ ማለት ወደ 18% የሀገሪቱን 18% ይይዛል ማለት ነው። 18% total እንግዲህ የ number of school ማለት ነው schools። ስለዚህ እነዚህ ትምህርት ቤቶች አልተገነቡም። በነገሮች ላይ በዋናነት እንግዲህ የሚታዩት ቅድም እንዳልሽው ሁለት ሶስት ትምህርት ቤቶች የአማራ ክልል በችግር ውስጥ ሆነን፣ በጦርነት ውስጥ ሆነን ገነባን የሚል ሪፖርት ሊያቀርብ ይችላል። ነገር ግን ያ በቂ አይደለም። 10,000 ትምህርት ቤቶች ወድመዋል። Okay፣ ይህን መያዝ ይኖርብናል። በዋናነት ደግሞ አማራ፣ ኦሮሚያ፣ ትግራይ፣ ሶማሊ እና አፋር ውስጥ። ስለዚህ እነዚህ ችግሮች፣ እነዚህ በጣም ስር የሰደዱ ችግሮች ባሉበት
አፋር ላይ by the way ከሰው ሰራሹም ችግር ውጪ የተፈጥሮም አደጋ ትምህርት ቤቶችን ከጥቅም ውጭ ያደረገባቸው አካባቢዎች አሉ። የመሬት መንቀጥቀጦች።
አዎ፣ በአፋር ክልል በተለይ በጣም እንደዚህ አይነት አዎ፣ ይህ ጉዳይ አለበት።
አፋር ክልል ላይ አዎ።
ሌላው ከዚህ ጋር በተገናኘ እንግዲህ የመምህራን አድማም አለ። በተለይ ደግሞ በደቡብ ኢትዮጵያ ክልል እና በማዕከላዊ ኢትዮጵያ ክልል በተደጋጋሚ ይታዩ የነበሩ የመምህራን የስራ ማቆም አድማ ነው። ከዚህ ጋር በተገናኘ እንግዲህ ታስታውሽ እንደሆነ በጣም በርካታ መምህራን በሀዲያ፣ በከምባታ ዞኖች በጣም በተደጋጋሚ የስራ ማቆም አድማ ሲያደርጉ እናስታውሳለን። ይህ ደግሞ ከክፍያ ጋር በተገናኘ ነው። እነዚህ አዳዲስ ክልሎች ናቸው። የድሮ የደቡብ ብሔር ብሔረሰቦችና ሕዝቦች ብሔራዊ ክልላዊ መንግስት አሁን ያው ወደ ተለያዩ ክልሎች በተለያዩ ክልሎች ተዋቅሯል እና እነዚህ አዳዲስ ክልሎች ለሰራተኞቻችን፣ ለመምህራን ብቻ ሳይሆን ለሌሎች የመንግስት ሰራተኞች ደሞዝ የመክፈል አቅማቸው በጣም እየተዳከመ ነው ያለው እና ከዛ ጋር በተገናኘ እንግዲህ መምህራን በብዛት የስራ ማቆም አድማ ሲያደርጉ ይስተዋላሉ። ይህ ደግሞ በቀጣይ ተጠናክሮ እንደሚቀጥል ምንም በውል የሚታወቅ ነው የሚሆነው። ምክንያቱ ደግሞ የሚሆነው ምንም አዲስ ነገር አልተፈጠረላቸውም፣ ምንም አዲስ ነገር የመፍትሄ አማራጭም አልተሰጣቸውም እና እንዲያውም የመምህራን እንግዲህ ምገባ ባለፈውም ስንለው ነበር። የመምህራን ምገባ በአንዳንድ አካባቢዎች በሸገር ሲቲ አካባቢ ሲታይ ነበረ እና ይህ በራሱ ራሱን የቻለ ሞራላቸውን የሚሰብር ነው። እና አሁን እነዚህን አካባቢዎች በተለይ የመካከለኛው ማዕከላዊ ኢትዮጵያ እና የደቡብ ኢትዮጵያ ክልሎች ያሉ መምህራን የስራ ማቆም አድማቸውን እንደሚቀጥሉ ከዚህ ቀደም በተደጋጋሚ ያሳውቀዋል። በተለያዩ የመገናኛ ዘዴዎቻቸው ይህን ጉዳይ ሲያሳውቁ ነበረ። ይህ ደግሞ በነገሮች ላይ በወቅቱ የመምህራን የስራ ማቆም አድማ በሚካሄድበት ጊዜ መንግስትም እንደዚሁ ያስተባብራሉ ያላቸውን ሰዎች ያው ወደ ለእስርና ለእንግልት ዳርጓቸው ነበረ። ጥያቄያቸውን ከመፍታት ይልቅ ወደዛ አማራጭ ነበር የተሄደው የነበረው። እና በዛ ወቅት በጣም ለረጅም ጊዜያት ትምህርት ተቋርጦ ነበረ። ትምህርት ተቋርጦ ብቻ ሳይሆን ፈተናዎች በአግባቡና በወቅቱ መሰጠት ስላልቻሉ በጣም ብዙ የመማር ማስተማር ሂደት ተስተጓጉሎ ነበረ። እና በቀጣዩ ዓመትም ይሄኛው አንደኛው ስጋት ተደርጎ ሊጠቀስ ይችላል። ይህ እንደዚህ በሚሆንበት ጊዜ ታዲያ መንግስት ምን አይነት አማራጮችን መውሰድ ይኖርበታል፣ ምን አይነት እርምጃዎችስ መወሰድ ይኖርባቸዋል የሚለውን ነገር ቀርቦ ከመወያየት ይልቅ የኃይል አማራጭ ነበረ መንግስት እየወሰደ የሚገኘው፣ አሁንም እየወሰደ ያለው። እንግዲህ በቀጣይም እንደዚህ የተለየ አማራጭ ይወስዳል ተብሎ አይጠበቅም። ምክንያቱም ከዚህ ቀደም የነበሩት አማራጮች በሙሉ ወይም ከዚህ ቀደም የነበሩ ጥያቄዎች፣ በመምህራን ይነሱ የነበሩ ጥያቄዎች በሙሉ ከኃይል አማራጭ ይልቅ ተነጋግሮ ችግሮችን ለመፍታት በጣም በቂ አይነት ምክንያቶች ነበሩ። ነገር ግን ያ ሲሆን አይታይም። ስለዚህ እንግዲህ በቀጣይ
ኤርሚያስ፣ ምናልባት ታስታውስ ከሆነ የዩኔስኮ፣ I think ዩኔስኮ International Institution for Capacity Building in Africa በሚል እንትን የአንድ ያወጣው ጽሁፍ ነበረ January 2024, which is አመት ከምናምን ሆኖታል። እና በዛ ጽሁፍ ላይ ኢትዮጵያ ውስጥ 90% የሚሆኑ እድሜያቸው 10 ዓመት የደረሱ ልጆች ማንበብና መጻፍ እንደማይችሉ
አዎ፣ አስታውሳለሁ እሱን ሪፖርት።
ያስነብባል። እና እንደ challenge ወይም ደግሞ 10ኛ ክፍል ማለት እንግዲህ ሶስተኛ ክፍል አራተኛ ክፍል ነው የሚሆኑት አይደለም? ሶስተኛ ክፍል ባይሆን ሶስተኛ ክፍል ማለት ነው። የሶስተኛ ክፍል ተማሪ ማንበብና መጻፍ አይችልም። ስለዚህ ለዛ ደግሞ contributing factor ተብሎ ከተቀመጡት ነገሮች መካከል inadequate የሆነ ወይም በቂ ያልሆነ እና ዝቅተኛ የሆነ የመምህራን ደሞዝ እንደ ምክንያት ተቀምጦ ነበረ። Inadequate teaching and training በተለይ ለመምህራን፣ inefficient educational resource በየአመቱ በየአመቱ የምንሰማው ነገር ነው። ይሄ ትምህርት ከተከፈተ በኋላ አዲስ curriculum በየጊዜው ያው አዲስ ሰው በመጣ ቁጥር curriculum የሚታደስባት፣ revise የሚደረግባት ሀገር ኢትዮጵያ ብቻ ሳትሆን አትቀርም። ተማሪዎች በተለይ ደግሞ በ government school setup ላይ ያሉ ተማሪዎች የመማሪያ textbook ኦችን ወዲያው አያገኙም። ቢያገኙም አንድ አንድ textbook ለስንት ተማሪ ነው አንድ ላይ share አድርጎ እንዲጠቀም የሚሰጠው? እነዚህ ነገሮች የዩኔስኮ ሪፖርት፣ like I don't think ሪፖርት ይሁን research ይሁን አላስታውስም፣ ግን የ International Institution for Capacity Building in Africa ያስነበበው ነበረ። እነዚህ ሁላ contributing factors ናቸው።
በነገሮች ላይ መሰረት አንድ ተማሪ አንድ ክፍል ሲደግም በሀገር ላይ የሚያሳድረው ጫና በጣም ብዙ ነው። Calculate ሲደረግ፣ ሲሰላ እንግዲህ እንደ ሀገር አንድ ተማሪ ብቻ አይደለም። አሁን አንድ ትምህርት ቤት፣ አንድ ክልል፣ አገርም እንደ ሀገርም አሁን አንድ ክፍል እየደገሙ ተማሪዎች አንድ ክፍል መድገም ብቻ ሳይሆን የአንድ ዓመት ብቻም አይመስልም። የአንድ ዓመት፣ የ2 ዓመት፣ እንግዲህ ትግራይ ክልል እንደምታውቂው ነው። አማራ ክልል፣ አፋር፣ በጣም በርካታ አካባቢዎች፣ ኦሮሚያ በጣም በርካታ አካባቢዎች እንደዚሁ ተማሪዎች ከትምህርት ገበታቸው ከተፈናቀሉ 4 ዓመት የሆናቸው አካባቢዎች አሉ። ይህ ማለት አራት ክፍል ነው የደገሙት ማለት ነው። ምን አይነት የኢኮኖሚ ጫና፣ ምን አይነት ማህበራዊ ጫና ሀገር ላይ እየተፈጠረ እንደሆነ ማለት በአመራርም ደረጃ እንደዚሁ በጥልቀት የታሰበበት አይመስለኝም። ምክንያቱም ወደፊት፣ ዛሬ አይደለም pain ኡን የምናየው፣ ወደፊት በጣም በርካታ ነገሮችን ልናይበት የሚገባ ልናይ የተዘጋጀን ይመስለኛል አሁን። ምክንያቱም በርካታ ነገሮችን እንደዚህ አይነት ችግሮች ሲፈጠሩ የእርምት እርምጃ ከመውሰድ ይልቅ ምንም ባለመምሰልና ደንታቢስ የመሆን አዝማሚያዎችም እንደዚሁ በአመራሮች እና በትምህርት ሚኒስቴሩም ይሁን በከፍተኛ ሌሎች አመራሮችም ዘንድ ይሁን እንደዚሁ አይነት የተማሪዎች መማርና የተማሪዎች ከክፍል ወደ ክፍል ያለመሸጋገር፣ በቂ smooth የሆነ የመማር ማስተማር ሂደት አለመኖር ሲያሳስባቸው አይታይም። የክልል መንግስታትም ይሁኑ የሚኒስትሩም ይሁኑ ጠቅላይ ሚኒስትሩን እንደዚሁ ጨምሮ ብዙ ሲያስጨንቃቸው አይታይም። በነገሮች ላይ ከዚሁ ጋር በተገናኘ እንግዲህ የኑሮ ውድነቱን አብረን ያው ማንሳት ስለሚገባን፣ እሱም ስለሆነ ማጠንጠኛችን፣ እንግዲህ በአዲስ አበባ በተለይ ያው የኑሮ ውድነቱ በጣም ከፍ ያለበት አንደኛው ከተማ፣ በዓለም አቀፍ ደረጃም እንዲሁ በአፍሪካ በጣም ውዷ ከተማም በመሆን እየተባለችም ትነሳለች። እና እንግዲህ እየሰሩ working poor የሆኑ በጣም ብዙ ሰዎች እንዳሉ እንታዘባለን። እንዲያውም አንዳንዶች እንደሚሉት ወደ ወላጆቻቸው ቤት የገቡ፣ ተመልሰው ተመልሰው ወጥተው ብቻቸውን ይኖሩ የነበሩ ሰዎች እየሰሩም የቤት ኪራይ afford ማድረግ ስላልቻሉ ወይም ደግሞ የኑሮ ኑሯቸውን፣ ወርሃዊ ኑሯቸውን ወጪያቸውን afford ማድረግ ስላልቻሉ ወደ ወላጆቻቸው ቤት፣ ወደ ነበሩበት ቤት እንደዚሁ ተመልሰው የገቡ ሰዎች እንዳሉ እንደዚሁ መረጃዎች እየደረሱ ነው ያሉት ለዝግጅት ክፍላችን። እና ይህ በጣም የሚያሳዝን ነገር ነው የሚሆነው። ሰርተሽ እንኳ ጥረሽ ግረሽ ከወላጆችሽ ቤት መውጣት አለመቻል ምን አይነት ህመም እንደሆነ፣ ምን አይነት painful ሊሆን እንደሚችል እንዲሁ አድማጮቻችን የሚረዱት ይመስለኛል። እና አሁን እንደዚህ የምልሽ መሰረት ያው normal ሰራተኞች ምናምን ነው ማለት በደንብ የሚከፈላቸው የነበሩ፣ ደህና ደረጃ ሰርተው ተምረው ደህና ደረጃ ደርሰዋል የሚባሉ ሰዎች ናቸው እንዲሁ የኑሮውን ማሸነፍ አቅቷቸው ወደ ወላጆቻቸው ቤት እየተመለሱ የሚገኙት። ይህ እንግዲህ እንደ ማሳያ ከሆነ ምን ያህሉ ከነሱ በታች ያለው ደግሞ በጣም ብዙሃኑ እንዲያውም እንደዚህ ከምንላቸው ሰዎች በታች ያለ ነው። እና የገቢ ደረጃውም እንደዛው ስለሚሆን እና ምን አይነት የኑሮ ውድነት ወይም ጫና ስር እየኖረ እንደሆነ ይህ ማሳያ ነው የሚሆነው ማለት ነው። በተለይ ደግሞ ኢትዮጵያ ከ IMF ጋር የተዋዋለችውን ውል ተከትሎ በርካታ ነገሮች ነው በአንድ አዳር የተለዋወጡት። እና በቀጣይ እንግዲህ ምን አይነት ነገር ይዘው ሊመጡ ይችላሉ? በጣም በጣም ችግሩ ከወዲሁ አሻግረን የምናየው እና አንዳንዴ ያው ሊዳሰስ የሚችል አይነት ችግር ነው እያየን ያለ ነው። ይህ በተለይ ደግሞ በመማር ማስተማር ሂደቱ ላይ የሚያሳድረው ጫና፣ በሀገር ላይ የሚኖረው ጫና በጣም ከፍተኛ ይሆናል ብዬ አስባለሁኝ። መሰረት፣ አንቺ በዚህ ጉዳይ ምን ትይው?
ከኑሮ ውድነቱም ባሻገር ደግሞ በተለይ ሳላነሳ ማለፍ የማልፈልገው አሁን ስናነሳቸው የነበሩ ግጭት፣ የኑሮ ውድነት፣ በቂ የሆነ infrastructures እና የ training facility ዎች ለአስተማሪዎችም ለተማሪዎችም አለመኖር፣ እነዚህ ሁላ የትምህርት ስርዓቱ ወይም ደግሞ የኢትዮጵያ የትምህርት ጥራት ላይ ጋሬጣ ሆነው የተሰለፉ ግንባር ቀደሞች ናቸው። የዛኑ ያህል በተለይ ደግሞ ለሴት ተማሪዎች የ gender disparity እና violence እንዲሁ contribute የሚያደርግ factor ነው። የ gender inequality ው education ላይ በተለይ ደግሞ ወደ higher፣ ወደ tertiary ምናምን ሲሄድ፣ ወደ ታች middle school የሚባለው ይሄ ሰባተኛ ክፍል እንዳልኩትኝ የ gender disparity ው እና ይሄ violence ሴት ተማሪዎች ላይ የሚያስከትለው ጉዳት ቀላል አይደለም። የ drop out rate ኡ middle school ላይ ደግሞ በጣም ከፍተኛ ነው። ምክንያቱም middle school ላይ drop out የሚያደርጉት ወደ ልጅነት ጋብቻ የሚላኩበት እድሜም ስለሆነም ጭምር ነው። አንዳንድ ክልሎች ላይ እንዲያውም ወደ 68% የሚደርሱ ሴት ተማሪዎች የ sexual harassment ን መቋቋም እያቃታቸው drop out እንደሚያደርጉ ሪፖርቶች ያሳያሉ። ልክ ከሱ ጋር ተያይዞ ደግሞ sexual violence ብቻ ሳይሆን የ Sanitation facility ዎች በትምህርት ቤቶች ላይ ምን ያህል ተጽዕኖ እንዳላቸው መገመት አይቻልም። ምክንያቱም በተለይ ከንጽህና አጠባበቅ ጋር I think ሌላ ቀን ተመልሰን ፕሮግራም የምንሰራበት ይመስለኛል። ለመጸዳጃ ቤትና ለማብሰያ ወይም ደግሞ ለ kitchen ያለን አመለካከት እንደ ሀገር በጣም question ስለማደርገውም ጭምር እና ለሴት ተማሪዎች ግን በተለይ የትምህርት ቤቶች ላይ የዚህ የ sanitation እና የ WASH system በቂ አለመኖሩ ሌላ ለ drop out contribute የሚያደርግ ነው። በቅርብ የመመረቂያ የሶስተኛ ዲግሪ መመረቂያ dissertation paper ሯን የመጸዳጃ ቤት ላይ የሰራች አንድ ወዳጅ አለችኝ እና የእሷን dissertation እያነበብኩትኝ ነበር እና እንዴት highly contribute እንደሚያደርግ ለሴት ተማሪዎች drop out ለማድረግ ከትምህርት እንዴት contribute እንደሚያደርግ ይሄን ያህል ትኩረትም ሰጥቼው አላውቅም ነበር እና በጣም challenging ነው። ከዛ በተጨማሪ ያው የ infrastructure ችግር የትምህርት ቤቶች ላይ በጣም የታወቀ ነው። በቂ የሆነ infrastructure የለም። ዓለም ወዴት እየሄደች እንደሆነ እናውቃለን። Digitalization is not an option anymore. Everything has to be connected with digital system አይደለም? በቂ infrastructure አለመኖር or ደግሞ ትምህርት ሚኒስቴር የሚሰራቸውን የ infrastructure ስራዎች አሁንም ከተማ ተኮር ነው ወይም ደግሞ ኢትዮጵያ አዲስ አበባ ብቻ እስከምትመስል ድረስ የአዲስ አበባ ትምህርት ቢሮ እና ትምህርት ሚኒስቴር አንድ ላይ አንድ አይነት እስከሚመስሉኝ ድረስ ነው አንዳንድ ጊዜ even የሚሰሩት ስራዎች። እና እነዚህ ነገሮች ግን ጊዜ የሚሰጣቸውም ነገሮች መሆን የለባቸውም። መታሰብ ያለበት በተለይ በተለይ በግጭት setup ላይ ያሉ አካባቢዎች ያሉ ተማሪዎች በፊት basic alternative education የሚባሉ ፕሮግራሞች ነበሩ። ልጆች በመጠለያ ጣቢያ በሚቆዩበት ጊዜ completely ትምህርት እንዳይረሱ ወይም ደግሞ ከትምህርት ጋር ያላቸውን attachment እንዳያጡት የማንበብና መጽሐፍ እንዲሁ የንባብ ጊዜዎች በማድረግ የመጠለያ ጣቢያዎች ላይ የሚሰሩ ስራዎች ነበሩ እና የ basic education ስራዎች ዩኒሴፍ እንደሚሰራ አውቃለሁኝ። አሁን እሱም ትንሽ question mark ውስጥ ነው ያለው። ምክንያቱም በባለፈው last year ላይ መቀሌ አካባቢ ያሉ መጠለያ ጣቢያዎች ላይ ከልጆች ጋር ከህፃናት ልጆች ጋር ሳወራ ትማራላችሁ ወይ ምናምን ብዬ ስጠይቃቸው አዎ እንማራለን አሉኝ። እና ምን ትማራላችሁ ምናምን ስላቸው ያው እሱማ መጨፈር ምናምን ነው የሚል መልስ መልሰውልኛል። It's good ጭንቅላታቸውን distract ለማድረግ፣ ግን የ basic alternative educations በግጭት setup ላይ ላሉ አካባቢ ተማሪዎች በብርቱ የትምህርት ሚኒስቴር ሊያስብበት የሚገባ ነገር መሆን አለበት ብዬ አስባለሁ።
መልካም። እንግዲህ ያው ሰዓታችን እየተገባደደ ነው። መሰረት አድማጮቻችን፣ እስካሁን ስታዳምጡት የነበረው Horn Frequency ሳምንታዊ የኢንተርኔት ሬዲዮ ፕሮግራማችን ነው። የኑሮ ውድነት ግጭትና መጪውን የትምህርት ዘመን በሚመለከት ያጠናቀርነው ዝግጅት እዚህ ላይ ያበቃል። ሳምንት በሌላ ዝግጅት እስክንገናኝ መልካም ሳምንት።